የሚጠሯቸው ታጣቂዎች አግተዋቸዋል የተባሉ ስድስት ሰዎችን ለማስለቀቅ መንግስት የሚቻለውን ሁሉ እንደሚሰራ የኦሮሚያ የመንግስት ኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ ለአሜሪካ ድምጽ ገልጠዋል። በአባ ገዳዎች ጥሪ ከ300 በላይ ወጣቶች ራሱን የኦሮሞ ነጻነት ሰራዊት ብሎ ከሚጠራው ቡድን ወጥተው እጃቸውን መስጠታቸውንም ኃላፊው ተናግረዋል። ታጣቂው ቡድን ከባለስልጣናቱ የሚሰነዘሩበትን ክሶች በተደጋጋሚ ሲያስተባብል ቆይተዋል። ፀሐይ ዳምጠው ዝርዝሩን ይዛለች።
ወጣቶቹ የአባ ገዳዎችን ጥሪና ቀደም ሲል ወደ ሰላማዊ ሕይወት የተቀላቀሉ የቡድኑን አባላት ተከትለው መግባታቸውን የገለጸው የክልሉ መንግስት ሌሎችም የእነርሱን ፈለግ እንዲከተሉ ጥሪ ማድረጉን አቶ ኃይሉ አዱኛ ለአሜሪካ ድምጽ ገልጸዋል።
የነጻነት ትግል የሚያካሂድ ቡድን መስሏቸው በተሳሳተ ትርክት ይሄን ቡድን የተቀላቀሉ ንጹሐን ይኖራሉ። እነዚህ ንጹሐን ቀጣይ ያለው በፊታቸው ያለውንም ሕይወት እንዳይጨልም ከዚህ በመነሳት የኦሮሚያ ብሔራዊ ክልላዊ መንግስት ጥሪ አቅርቧል ማለት ነው። ይሄኛውን ጥሪ ስናቀርብ ከዚህ በፊትም የኦሮሞ አባገዳዎች በተሳሳተ መንገድ ይህን ሽብርተኛ ቡድን የተቀላቀሉ ወጣቶች በሰላማዊ መንገድ ወደ ህብረተሰባቸው እንዲቀላቀሉ እዛ ጥሪ መሰረት በርከት ያሉ ወጣቶች ወደ ሰላማዊ መንገዱ በመመለስ ላይ ይገኛሉ ማለት ነው። የአባገዳዎች እርምጃ የኦሮሚያ ብሔራዊ ክልላዊ መንግስት እንደ በጎ ነገር ወስዶ የሽብርተኛ ቡድን ውስጥ ተቀላቅሎ ህይወታቸው እንዳያልፍ ከዛ በመነሳት ነው ጥሪ ያስተላለፈው።
አቶ ኃይሉ አክለውም ወጣቶቹ በሰላማዊ መንገድ ጥሪውን ተቀብሎ እጃቸውን ከሰጡ የተለያዩ ስልጠናዎች እንደሚሰጣቸውና ወደ ህብረተሰቡ እንዲቀላቀሉ እንደሚደረግ አመልክተዋል።
ቀጥታ ወደ ማህበረሰቡ የሚቀላቀሉ ሳይሆን አስፈላጊው ስልጠና ማህበረሰቡ ጋር ሲቀላቀል እንዴት አብሮ መኖር እንዳለበት የህይወት ክህሎት ስልጠናዎችን የስነ ልቦናም የህግም የህገ መንግስትም ስልጠና ከተሰጣቸው በኋላ ቀጣይ ደግሞ ህይወታቸውን የሚያሻሽሉበትና ተስፋ የሚሰንቁበት የኢኮኖሚ አማራጮችን በማሳየት ወደዛ እንዲሸጋገሩና ህይወታቸውን እንዲለውጡ ከሀገሪቷ የኢኮኖሚ ትሩፋትም ደግሞ ተቋዳሽ እንዲሆኑ የሚያደርግ ስልጠና ከተሰጣቸው በኋላ ነው ወደ ማህበረሰቡ የሚቀላቀሉት።
ራሱን የኦሮሞ ነጻነት ሰራዊት እያለ የሚጠራውና ባለስልጣናቱ ሸኔ የሚሉት ቡድን በሚንቀሳቀስበት የኦሮሚያ ክልል የተለያዩ አካባቢዎች የጥፋት ድርጊቶችን አድርሰዋል፣ የመሰረተ ልማት አውታሮችን አጥፍቷል ሲሉ አቶ ኃይሉ ክስ አሰምተዋል።
መንግስት ዋነኛው የህዝቡን ጥያቄ፣ የፖለቲካ ጥያቄ፣ የኢኮኖሚ ጥያቄ፣ ማህበራዊ ጥያቄን ፍትሃዊ በሆነ መንገድ ለመገንባትና ህዝቡ የፍትህ ተጠቃሚ እንዲሆን የሚሰራ ህጋዊ ህዝቡ የመረጠው መንግስት ነው። ይሄ አሸባሪ ቡድን በአሸባሪነት የተፈረጀው በንጹሃን ላይ ያነጣጠረ ጥቃት የሚወስድ በተግባሩ ነው የተፈረጀው። ተግባሩ ደግሞ ማውደም ነው። እስካሁን 163 ትምህርት ቤቶችን ሙሉ በሙሉ ያወደመ ነው።
የታጣቂው ቡድን መሪዎች የሚሰነዘርባቸውን ውንጀላዎች እንደማይቀበሉ በተደጋጋሚ ሲገልጹ ቆይተዋል። በሌላ በኩል በምስራቅ ወለጋ አካባቢ ስድስት ግለሰቦች ትናንትና በዚሁ የታጠቀ ኃይል መታገታቸውን አቶ ኃይሉ ገልጸዋል።
ሸኔ ነው እገታ የፈጸመው። የታገቱ ሰዎችንም ለማስለቀቅ የመንግስት የጸጥታ አካላት እርምጃ በመውሰድ ላይ ይገኛሉ። የሚወሰድ እርምጃና ከዛ ተከትሎ የሚወጡ ውጤቶችን ወደፊት የምናሳውቅ ይሆናል።
መንግስት በአሸባሪነት ለፈረጀው ቡድን አባላት እጃቸውን በሰላም ስጡ ማለት የሚያደርሰው ስጋት አይኖርም ወይ ብዬ አቶ ኃይሉ አዱኛን ጠይቄው ነበር።
ባለፈው የወጣው አዋጅ ቡድኑን እንደ ቡድን ነው በአሸባሪነት የፈረጀው። ያ ማለት ግን አሁን የተደረገው ጥሪ ለቡድኑ አይደለም የተደረገው። በተሳሳተ መንገድ ቡድኑን የተቀላቀሉ ንጹሐን፣ የትግል መስመሩ እውነተኛ መስሏቸው የተቀላቀሉ፣ በውሸት ትርክትም የተቀላቀሉ ወጣቶች ይኖራሉ እና ለነሱ ድል ለመስጠት ነው የተደረገው።
የታገቱትን ሰዎች አስመልክቶና ለሌሎችም ክሶች መንግስቱ በሽብር መዝገብ ካሰፈረው ቡድን መሪዎች እስካሁን የተሰማ ነገር የለም። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።
አመሰግናለሁ ፀሐይ። አድማጮች፣ ተከታዩ የመጽሔት የመጨረሻ ርዕስ ደግሞ ወደ ጎረቤት ሱዳን ነው የሚወስደን። በደቡብ ሱዳን ዘንድሮም በተለያዩ ማህበረሰቦች መካከል እርቅን ለመፍጠር የታለመ ስፖርታዊ ውድድር ተስተናግዷል። ትዊች ኦሎምፒክ በሚል ቅጽል መጠሪያ የሚታወቀው ይህ ዓመታዊ ውድድር ዘንድሮ 20ኛ ዓመቱን ይዟል። ሺላ ፖኒ ነች ያጠናቀረችው። ሀብታሙ ስዩም እንደሚከተለው ያቀርበዋል።
ኦሎምፒኩ የተከፈተው ተወዳዳሪዎች ከአካል ጉዳት ይጠበቁ ዘንድ የሃይማኖት አባቶች ባቀረቡት ምርቃትና ኃይል ከተፈጥሮ ይመጣል የሚለውን በሚወክል የፍየል ገጸ በረከት ነው። ይሄ የቤጂንግ የክረምት ኦሎምፒክ አይደለም፣ በደቡብ ሱዳን ሰሜናዊ ክፍል የሚደረገው የትዊች ኦሎምፒክ እንጂ። በየዓመቱ በጥር ወር የሚደረገው 2 ሳምንታት የሚረዝመው ውድድር ከስድስት ማህበረሰቦች የመጡ አትሌቶች ይሳተፉበታል። በተለመዱ የኦሎምፒክና የቡድን ስፖርቶች ዓላማው ማህበረሰባዊ ወይንም የጎሳ ግጭትን መቀነስ ነው። የእጅ ኳስ ተጫዋቹ ሪንግ አጉዌክ ሪንግ የጎሳ ግጭትን ገፈት ቀምሰዋል።
በግንቦት ወር ከብቶቻችንን ሊነዱ መጡ። ከብቶቹን ለማዳን ጥረት በማደርግበት ሰዓት በጥይት ተመታሁ። በስተመጨረሻ ግን ከብቶቼን ለማስመለስ ቻልኩ። አሁንም ከነጉዳቴ ነው በዚህ ውድድር ተሳታፊ የሆንኩት። ውድድሩን የአንድነታችን ምክንያት አድርጌ እመለከተዋለሁ።
20ኛ ዓመቱን ዘንድሮ ባስቆጠረው ውድድር ላይ 700 ተወዳዳሪዎች ተሳትፈዋል። ውድድሩ ከስፖርቱ በዘለለ ኮቪድ-19ን፣ ኤችአይቪንና ውሃ ወለድ በሽታዎችን የተመለከቱ የጤና መረጃዎችም ይሰራጩበታል። የትዊች ኦሎምፒክ መስራች አኪል ማሌዝ ባንጎል የውድድሩን ዓላማ እንዲህ ያስረዳሉ።
ሰላም ያለ አጀንዳ አይመጣም። ሰዎች ከመጥፎ ተግባራት በሚያርቃቸው ጉዳይ ካልተጠመዱ በስተቀር ሰላማዊ ሆነው እንዲቆዩ መንገር አይቻልም። ከወጣቶች ጋር የምንነጋገርበት መስተጋብር የምንፈጥርበት ስፍራ ለመገንባት እየጣርን እንገኛለን።
ደቡብ ሱዳን ከ11 ዓመታት በፊት ነጻ ሀገር በመሆን የዓለም ወጣቷ ሀገር ሆናለች። ሙሉ ሰላም ግን አግኝታ አታውቅም። የትዊች ኦሎምፒክ ማህበር ጸሐፊ ቾል አቼንግ ወጣቶችን በውድድሩ ማሳተፍ ግጭቶችን ለማስቆም ያስችላል ይላሉ።
በደቡብ ሱዳን የጎርጎሮሲያኑ 2013 እና 2016 ቀውሶች የተባባሱት ወጣቶች ስለተሳተፉባቸው ነው። ወጣቶች እኒህን በመሰሉ እንቅስቃሴዎች ባይሳተፉ፣ ፖለቲከኞችን ተከትለው ጦርነቱን ለማፋፋም ባያስቡስ?
እነዚህ የደቡብ ሱዳን አትሌቶች ግን ስፖርታዊ ጦርነትን መርጠዋል። የምር ጦርነት ውስጥ አሁንም ድረስ ያሉ እኩዮቻቸው መሳሪያ ጥለው ለስፖርታዊ ክብር እንዲቀላቀሏቸው ይሻሉ።
አመሰግናለሁ ሀብታሙ። ይህ የአሜሪካ ድምፅ ራዲዮ ጣቢያ ነው። አድማጮች፣ አሁን የፕሮግራም ማሳሰቢያ።
ኢትዮጵያውያን በአሜሪካ በነገው ምሽት። ባለፈው አርብ የዋሽንግተንና አካባቢው አገረ ስብከት ስር ያሉ ምዕመናንና 10 ቤተ ክርስቲያናት በኢትዮጵያ ባለው ጦርነት ተጎጂ ለሆኑ ኢትዮጵያውያን የገንዘብ አስተዋጽኦ አድርገዋል።
በድምሩ $304,667 ገቢ አድርገናል ለዚሁ ለመልሶ ማቋቋሙ የሚውል።
ይህን ያሉን የአገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ፋኑኤል ይህ በአይዞን በኩል ብቻ አንድ ላይ ተሰብስቦ የተሰጠ ነው እንጂ ቤተ ክርስቲያናቱ ለየብቻቸው ከ500 ሺህ ዶላር በላይ ልከዋል ይላሉ። ኮቪድ-19 በበዓለ ጥምቀቱም ሆነ በገንዘብ አሰባሰቡ ላይ ያሳደረውንም ተጽዕኖ ገልጸዋል። በነገው ምሽት ይጠብቁን። የአሜሪካ ድምፅ።
አሁን በነገው ምሽት ከሚቀርቡ ዝግጅቶች አንዱን ያስተዋወቅናችሁ። ክቡራትና ክቡራን አድማጮች፣ የምትከታተሉት ከዋሽንግተን ዲሲ የአሜሪካ ድምጽ ራዲዮ ጣቢያ የአማርኛው ቋንቋ አገልግሎት የሚተላለፈውን የዕለተ ማክሰኞ ምሽት ስርጭታችንን ነው። ወደ ሁለተኛው አጋማሽ እንዘልቃለን። የስቱዲዮ ሰዓታችን ከምሽቱ 1 ሰዓት በኢትዮጵያ አቆጣጠር ከምሽቱ 3 ሰዓት ከ31 ያመለክታል። አሁን ንግድና ምጣኔ ሀብት። የዛሬው ንግድና ምጣኔ ሀብት ሁለት ቅንብሮችን ይዞልናል። የኢትዮጵያ ምጣኔ ሀብት መልሶ እንዲያንሰራራ የተለየ የምጣኔ ሀብት ማሻሻያ እቅድ መጠቀም ያስፈልጋል ሲሉ የምጣኔ ሀብት ባለሙያዎች ገልጠዋል። ዛሬ በባህር ዳር ከተማ በጉዳዩ ላይ ለምክክር የተሰበሰቡ ባለሙያዎች ችግሩን ዳሰው የመፍትሄ አማራጮችንም ማቅረባቸውን ገልጻ አስቴር ምስጋናው ናት ስነ ስርዓቱን ተከታትላ ተከታዩን ያደረሰችን።
ዛሬ በባህር ዳር ከተማ የኢትዮጵያ ማይክሮ ፋይናንስ ተቋም ማህበር ባዘጋጀው ጉባኤ ላይ በርካታ የምጣኔ ሀብት ባለሙያዎች ተገኝተው በሀገሪቱ ምጣኔ ሀብት ላይ መክረዋል። በተለይ በሰሜኑ የሀገሪቱ ክፍል ከተካሄደው ጦርነት ጋር በተያያዘ በአማራና በአፋር ክልሎች በአገልግሎት ሰጪ ተቋማትና በመሰረተ ልማት አውታሮች ላይ በደረሰው ውድመት ምክንያት የኢትዮጵያ ኢኮኖሚ መጎዳቱን ባለሙያዎቹ ገልጸዋል። አቶ መኮንን የለውም ወሰን የአማራ ብድርና ቁጠባ ተቋም
ዋና ስራ አስፈጻሚ ይህንን ሲያብራሩ፣
ፋይናንስ ተቋማት ብቻ አይደለም የተጎዱት፣ የፋይናንስ ተቋማት ደንበኞች ተጎድተዋል። Infrastructure ተጎድቷል። ስለዚህ infrastructure ለቢዝነስ ቁልፍ ነው። Infrastructure ስንል፣ መሰረተ ልማት ስንል ለምሳሌ number one መሰረተ ልማት መንገድ ነው። Number two መብራት ነው። Number three ቴሌኮሙኒኬሽን ነው። Number four ውሃው እና የመሳሰሉት። ማህበራዊ ለምሳሌ ትምህርት ተጎድቷል። ጤና ተጎድቷል። በከፍተኛ ደረጃ ጉዳቱ ጥልቅ ነው፣ ሰፊ ነው።
የአማራ ክልል ፕላን ኮሚሽን ከወራት በፊት ባወጣው መጠነኛ የዳሰሳ ጥናት ደሴን፣ ኮምቦልቻንና ከፊል ሰሜን ሸዋን ሳይጨምር በጦርነቱ 280 ቢሊዮን ብር የሚገመት ንብረት መውደሙን ይፋ ማድረጉ ይታወሳል። ምጣኔ ሀብት ባለሙያው አቶ መኮንን የለውም ወሰን በኢትዮጵያ የደረሰውን የኢኮኖሚ መዳከም መልሶ እንዲያገግም ለማድረግ ከመደበኛው የተለየ እቅድ ያስፈልጋል ብለዋል።
እንዴት ነው ወደ ነበረበት ወደ ቦታው የሚመለሰው ሲባል በ normal condition አይመለስም። ስለዚህ ምንድነው special የሆነ ፕሮግራም መኖር አለ። መልሶ የማቋቋም ወደ ነበረበት የማምጫ መንገድ ማለት ነው። አሁን ለምሳሌ የሁለተኛ ዓለም ጦርነት ትዝ ይላችሁ እንደሆነ እሱ ከተጠናቀቀ በኋላ ምዕራብ አውሮፓ፣ ምስራቅ አውሮፓ፣ አጠቃላይ ዓለም destructed ሆናል። ኢኮኖሚዋ በከፍተኛ ደረጃ ተጎድቶ ነበር። ስለዚህ ምንድነው የተደረገው? Marshall Plan የሚል ቀረጹ። ይሄ ማለት ከቀድሞ ስራ በጣም የተለየ ወደ ነበሩበት እንዲመለሱ የሚያደርግ ለየት ያለ ፕሮግራም ነው። ይህንን ወደ ነበረበት ለመመለስ የሚያስችል recovery plan ወይም ደግሞ መልሶ መገንባት፣ መልሶ ማቋቋም የሚደረገውን ፕላን ለማስፈጸም የሚያስችል ሀብት resource አለ። Okay፣ የተወሰነ ሊኖር ይችላል። ትክክል። International mobilize መደረግ አለበት። ዓለም አቀፋዊ ድርጅቶች፣ መንግስታት እና የመሳሰሉት በሙሉ ለዚህ መሳተፍ አለባቸው።
አቶ መኮንን አክለውም ለእቅዱ ተፈጻሚነት መፍትሄ ያሉትን ሀሳብም አስፍረዋል።
የተዘረፉ የወደሙ ንብረቶች መሳሰሉት አሉ። እነዚህን ከራሳችን ወጪ አውጥተን ስራውን ቶሎ ለመጀመር በሚያስችል መንገድ ሁሉንም አደረጃጀቱንም የቁሳቁሱንም የሰው ኃይሉንም ወደ ነበረበት እንመልሳለን። ይሄ number one። ሁለተኛው ደንበኞቻችን ላይ ሶስት ችግር አለ። የስነ ልቦና ልጆቻቸው የሞቱባቸው፣ የተደፈሩባቸው፣ ቤታቸው እርቃኑን ቀርቶ የተዘረፈባት፣ ምናልባትም ሌሎች ቁሳቁሶች የተቃጠለ ብዙ አለ። ይሄ በስነ ልቦና ላይ ያደረሰው ተጽዕኖ እጅግ ከፍተኛ ነው። እንስራ፣ ከዚህ ችግር መውጣት እንችላለን የሚል የሚያደፋፍር አይምሮን የሚያጸዳ ስልጠና እና ወይም ደግሞ ውይይት ማካሄድ ይጠይቃል። ወደ ነበሩበት በአስተሳሰብ ሲመለሱ ቁሳቁሶችን ወደ ነበሩበት ማምጣት ቁሳቁስ ያስፈልጋል። ቤታቸው ወደ ቤት መተካት አለ። Minimum average የሆነ ቤት ከዛ ኋላ ቁሳቁስ የተወደመባቸው መመለስ አለባቸው። እነዚህን ከተመለሱ በኋላ ሰው ወደ business activity እንዲገባ readiness ተፈጠረ ማለት ነው። ስለዚህ ፋይናንስ አቅርቦት ደግሞ immediately ያስፈልጋል እና ፋይናንሱን በማቅረብ ወደ ያ foundation ኑ ከመጣ በኋላ ቶሎ ብሎ ፋይናንስ አቅርቦ ወደ ፈጠነ የቢዝነስ እንቅስቃሴ ውስጥ አስገብቶ ውጤታማ ማድረግ ነው። ይሄንን ነው የምናስበው።
የኢትዮጵያ ማይክሮ ፋይናንስ ተቋማት ማህበር ዋና ስራ አስፈጻሚ አቶ ተሾመ ከበደ ኢኮኖሚውን ለማነቃቃት ማህበሩ እቅድ እያዘጋጀ መሆኑን ተናግረዋል።
ችግሩ ከተፈታ በኋላ የራሳቸው የሆነ የማካካሻ እርምጃ ስትራቴጂ አውጥተው ያንን የወደመውን ያው በጊዜ ሂደት ወደ ነበረበት ሁኔታ ለመመለስ የሚደረጉ ጥረቶች አሉ። የወደሙትን ንብረቶች እየተኩ ነው። I think ሌሎች ሀገሮችም ያለው experience ይኸው ነው። ይህንን የሚመስል ነው።
በርካታ የምጣኔ ሀብት ባለሙያዎች የተገኙበት ይህ ጉባኤ የኢትዮጵያን ወቅታዊ የምጣኔ ሀብት ችግር ይፈታሉ የተባሉ የመፍትሄ ሀሳቦች ቀርበው ውይይት ተደርጎባቸዋል። ለአሜሪካ ድምጽ አስቴር ምስጋናው፣ ባህር ዳር።
አመሰግናለሁ አስቴር። አድማጮች፣ ቀደም ብዬ እንደጠቆምኩት ሌላም የንግድና ምጣኔ ሀብት ዘገባ አለን ለምሽቱ። የጦርነቱ ኢኮኖሚያዊ ጫናና የወጪ አሸፋፈኑ ተግዳሮቶች ከአንዳንድ አጠቃላይ የፖሊሲ አቅጣጫዎች ጋር በሚል ርዕስ የአዲስ አበባ ዩኒቨርሲቲ የምጣኔ ሀብት መምህርና ተመራማሪው ፕሮፌሰር አለማየሁ ገዳ ባለፈው ወር አዲስ አበባ ውስጥ አንድ ጥናታዊ ጽሑፍ አቅርበው ነበር። ጦርነቱ የሚያስከትላቸው የማክሮ ወይም አብይ የምጣኔ ሀብት ችግሮች በዋናው በዋጋ ንረት፣ በአገር ውስጥና ውጪ ፋይናንስ እንዲሁም ምንዛሪ ላይ የሚያስከትሉትን ችግሮች ከነመፍትሄዎቹ ተመልክተዋል። በዚህ ዙሪያ ደረጀ ደስታ ለምሽቱ አነጋግሯቸው ተከታዩን ይዘው ቀርበዋል።
ፕሮፌሰር አለማየሁ አሁን ያለውን የምጣኔ ሀብት ሁኔታ ለመቃኘት የዋጋ ንረትና ግሽበትን በአካባቢው ካሉ አገሮች ጋር በማስተያየት እንደ መነሻ አንስተውታል።
ይህ አሁን የዋጋ ንረቱ ያለፈው ወር ስታይ 35% ነው። የምግብ 40% ገደማ ነው። ይሄ በጣም ትልቅ ነው። በምንም measure ለምሳሌ አካባቢያችን ያሉ ሀገሮችን ብንወስድ እነ ኬንያ፣ እነ ሩዋንዳ፣ ኡጋንዳ ምናምን ብንወስድ፣ እነ ሶስት አራቱን ብንወስድ ከ5% በታች ነው የዋጋ ንረቱ። የእኛ 35 በላይ መድረሱ፣ የምግቡ ደግሞ ወደ 40 መድረሱ already ትልቅ ነው። እንግዲህ በዚህ ላይ ነው ይሄንን ነው ወደፊት እንደገና የሚያባብሰው።
ፕሮፌሰሩ በዚህ ላይ ጦርነቱ ሲጨመር በዋጋ ንረቱና ግሽበቱ ላይ ከፍተኛ መባባስ ሊፈጥር እንደሚችል ይናገራሉ። ይህ በመሆኑም ነው ባለፈው ወር የጦርነቱ ኢኮኖሚያዊ ጫናና የወጪ አሸፋፈኑ ተግዳሮቶች ከአንዳንድ አጠቃላይ የፖሊሲ አቅጣጫዎች ጋር በሚል በአዲስ አበባ ዩኒቨርሲቲ አንድ ጥናታዊ ጽሑፍ አቅርበዋል። ስለ ጥናታቸው መሰረታዊ ሀሳብ እንዲነግሩን ጠየኳቸው።
ዋና ዋና ነገሮች የተነሱት አራት መሰረታዊ የ macro፣ እኔ macro economist ስለሆንኩ macro ላይ ነው ያተኮርኩት፣ የአብይ ኢኮኖሚ ላይ ማለት ነው። አራት ነገሮች ችግሮች ያጋጥሙናል ብዬ ነው ያሰብኩት። አንደኛው ያው ይሄ ነገር ተባብሶ ይቀጥላል፣ የዋጋ ንረቱ ነው። ሁለተኛው የምንዛሬ እጥረቱም ተባብሶ ይቀጥላል። ሶስተኛ የፈራረሱ የህዝብ አገልግሎት ተቋማትን እንደገና መልሶ ማቋቋም ብዙ ወጪ ይጠይቃል። አራተኛ ደግሞ ጦርነቱ አላለቀም፣ እንደው ካለቀ፣ በሰላም ካለቀ እንኳን ያንን ደግሞ ወደ ሰላማዊ ህይወት መመለስም ሌላ ወጪ ይጠይቃል። እነዚህ ሁሉ ወጪዎች የዋጋ ንረቱን አባብሰው ነው የሚሄዱት፣ የተለየ አይነት ወጪ አሸፋፈን ካልተጠቀምን በስተቀር ነው የሚለው መሰረታዊ ሀሳቡ።
የተለያዩ የወጪ አጠቃቀም ሲሉ ለምሳሌ ምን ምንድን ነው? እርሱ?
የተለመደው የወጪ አሸፋፈናችን ምንድን ነው? አንደኛው ታክስ ነው። መንግስቱ ያው ቀረጥ ይሰበስባል። ደህና ነው። የመንግስቱን data ስናየው ብዙ ጊዜ ወጪውን እስከ 80% ያህል የሚሸፍነው በቀረጡ ነው እና አንደኛው የተለመደው ይሄ ነው። Now ከዚህ በላይ ከቀረጥ በላይ ወጪ ሲሄድበት ምንድን ነው የሚያደርገው? ወይ ከውጭ ይበደራል ወይ ከብሔራዊ ባንክ ይበደራል። ብሔራዊ ባንክ direct advance የሚሉት አለ። እሱ ማለት በመሰረታዊ ሁኔታ ብር እንደማተም እንደማለት ነው። ሌላኛው ከውጭ ነው። እሱ ደግሞ ብድር ነው። አሁን በዚህ መንገድ ከሄድን ማለት ነው፣ አሁን የተለመደው ነው የምለው በዚህ ነው። አንደኛ የታክስ መሰብሰቡ ይቀንሳል። አሁን በጦርነት ከጦርነቶቹ ቦታዎች መሰብሰብ አንችልም። ኢኮኖሚው ባለፉት 2-3 ዓመት በጦርነቱ ምክንያት ተቀዛቅዟል። ስለዚህ በፊቱን ያህል መሰብሰብ አንችልም እና ገቢው ሊቀንስ ይችላል። ወጪው ግን በጣም ገቢው የቀነሰ በጣም ወጪው ይጨምራል። ይሄ ሁሉ የ construction ይፈልጋል ማለት ነው። ትምህርት ቤቶች መስራት አለ፣ መንገዶች መስራት ይተበላሿል። እነዚህ ወጪው በጣም ይጨምራል። ስለዚህ የተለመደው አካሄድ ከሄድን ቀረጡ፣ የቀረጥ ገቢው እና ከውጭና ከሀገር ውስጥ መበደሩ ጋር ከሄድን የውጭ መበደሩ የመነመነ ነው እንግዲህ ከአሁን ባለው የውጭ ተጽዕኖ ምክንያት። ስለዚህ መንግስት ወደ ብሔራዊ ባንክ ሊሄድ ነው ማለት ነው። እሱ ደግሞ የዋጋ ንረቱን እያባባሰ ይሄዳል ብዬ ነው የምገምተው።
ወይ መንግስት ወይ መንግስትን አቋም የሚደግፉ ሰዎች አንዱ የሚያነሱት እንደ አማራጭ አድርገው በሀገር ውስጥ የምርት ማሳደግን፣ ለምሳሌ እንደ የምግብ እህልን አንዱ የሚንጠባረቅ ስንዴን ምርትን በማሳደግ፣ ውጭ ንግድን በማሳደግ የሚሉ አይነት ነገሮች ይጠቀማሉ። አማራጭ የንግድ እንትኖችን ለመጠቀም የሚል አይነት ነገር ያነሳሉና
ይሄ እሱ ነው እንግዲህ አንዱ ያለው አማራጭ ይሄ ነው። ጠቅላላ ሀገሪቷ ከባድ የእህል ጉድለት በየዓመቱ እስከ 30% ከሚፈለገው እስከ 30% ያነሰ ነው የእህል ጉድለት። ምክንያቱም በእርሻው ላይ እስከ ዛሬ ላለፉት 30-40 ዓመት ምንም መሰረታዊ የሚባል ለውጥ አልመጣም። ለምሳሌ ከህዝብ ቁጥሩ እድገት አንጻር ሲታይ የምርት እድገቱ በጣም እና ምርታማነቱ እርሻው ላይ ያለው በጣም በጣም የወደቀ ነው። ለምሳሌ በንጉሱ ጊዜ ከነበረው ህዝብ አሁን ያለው 4 እጥፍ ነው። ኢህአዴግ መንግስት ሲሆን ከነበረው ህዝብ አሁን ያለው ህዝብ 2 እጥፍ ነው። በአንጻሩ ግን ምርቱ በዛ ያህል አድጓል ስትል አላደገም። እንደው ከንጉሱ ጊዜ ወደ ደርግ ጊዜ ወደ ኢህአዴግ ጊዜ ስንሄድ የምግብ እጥረቱ እየተባባሰበት ነው የሄደው። ይሄ ደግሞ የሆነው ምንድን ነው? አንደኛ ምርታማነታችን በእያንዳንዱ ሰብል ላይ በጣም ትንሽ ነው። ዓለም ከሚያመርተው ምርታማነት ግማሽ ያህል ነው እኛ የምናመርተው። ምርታማነቱ በጣም ደካማ ነው። ሁለተኛ የምናርሰው መሬት ብዛት እንኳን በጣም በጣም በትንሹ ነው። በእነዚህ 30-40 ዓመት ውስጥ የጨመርነው 3-4% አይሆንም የጨመርናቸው። ስለዚህ በዛ ምክንያት አሁን ከባድ እጥረት ይገጥመናል ማለት ነው። ስለዚህ እዚህ ላይ መስራት ቁልፍ ነገር ነው እንዳልከው። ይሄ ደግሞ በአጭር ጊዜ የሚመጣ አይደለም። በአጭር ጊዜ ምርታማነት መጨመር አይቻልም። የእርሻ ክፍለ ኢኮኖሚ ብዙ ብዙ ስራ ይፈልጋል። ምርጥ ዘር ይፈልጋል፣ ማዳበሪያ ይፈልጋል፣ የተማረ ገበሬ extension ስራ ይፈልጋል፣ ብዙ ነገር ይፈልጋል። Environment ኡን ማስተካከል ይፈልጋል። ስለዚህ በአጭር ጊዜ ሊሆን ሊደረግ የሚችለው ባለው ምርታማነት እጥፍ ማምረት፣ ሁለት ጊዜ ማምረት ቢቻል፣ ለዚህ ደግሞ ትንንሽ መስኖዎችን ማስፋፋት፣ መንግስት የጀመረው ይሄ ኩታ ገጠም የሚለውን በትንሽ መስኖ አጠናክሮ ከሄደበት ቆንጆ፣ እሱ ቆንጆ መንገድ ነው። ስለዚህ ልክ ናቸው እነዛ ያልካቸው ሰዎች የሚሉት።
እርስዎ ብዙ ጊዜ ከዚህም በፊት ያነሷቸው የነበሩት አንዱ በመሰረታዊነት የመዋቅር ችግር አለ ነው የሚሉት። ኢትዮጵያ ላይ የመዋቅሩ ችግር ካልተስተካከለ ፈታ አይችልም ነው። እንግዲህ የመዋቅር ችግር ሲሉ ምን ማለት እንደሆነ፣ ያለው ችግር ከሱ ጋር የተያያዘ ነው ወይስ?
ነው። መዋቅራዊ ችግር ማለት እንግዲህ ለምሳሌ የበፊቱ ኢህአዴግ structural transformation GTAP የሚሉት ነበረው። Structural transformation ማለት በአማርኛ የመዋቅራዊ ለውጥ ማለት ነው። Now የመዋቅራዊ ለውጥ ለማምጣት ነበር የፈለገው። ምን ማለት ነው? ያ ሰዎችን ዝቅተኛ ምርታማነት ካለበት አሰራር ከፍተኛ ምርታማነት ወዳለበት አሰራር እንዲሸጋገሩ ማለት ነው። ለምሳሌ የእርሻው ክፍለ ኢኮኖሚ ምርታማነቱ ዝቅተኛ ነው። በሄክታር የምናመርተው ትንሽ ነው። አንድ ሰው በነፍስ ወከፍ የምናመርተው ትንሽ ነው። ስለዚህ የእርሻው ላይ ያለውን ህዝባችንን፣ ጉልበታችንን ወደ ኢንዱስትሪ፣ ወደ ረቀቁ service ብንወስድ እዛ ያ ግለሰብ በነፍስ ወከፍ የሚያመርተው ምርት ትልቅ ይሆናል። በነፍስ ወከፍ የሚያገኘው ገቢ ትልቅ ይሆናል። እና ልክ እንደዛ ሲሆን የመዋቅራዊ ሽግግር እንላለን። ከዝቅተኛ ምርታማነት ካለበት አሰራር ወደ ከፍተኛ የምርታማነት ወዳለበት አሰራር መሸጋገር ማለት ነው። Now ላለፉት 30 40 ዓመት ኢትዮጵያ ውስጥ ስናይ ያ ሽግግር የለም። ለምሳሌ ዋናው መዋቅራዊ ሽግግር አመላካች manufacture ወይም የተፈበረከ ዕቃ የማምረት ድርሻው ከጠቅላላው ምርት ምን ያህል ነው ብለን ስናይ 5% ነው። ላለፉት 30 40 ዓመት ምንም ሽግግር የለም ማለት ይቻላል። ይሄ ደግሞ ካልሆነ ወደ ከፍተኛ ምርታማነት አንሄድም። አንድ ሁለተኛ የሰዎች ገቢ በከፍተኛ ሁኔታ አይጨምርም፣ የግለሰቦች። እሱ ደግሞ ካልጨመረ ወደ ድህነቱ እየባሰ ነው የሚሄደው። ሶስተኛ ደግሞ በተለይ ወደ ውጭ የምንሸጠው አሁንም 90% እርሻው ላይ ነው ጥገኛ የሆነው። ለምሳሌ እንደ ኤዥያ ሀገሮች ወደ የተፈበረከ ብዙ የሰው ጉልበት የሚፈልግ እቃ ሞክረናል፣ ግን መሸጋገር አልቻልንም። ስለዚህ እነዚህ ካልተፈቱ ችግሩ ይቀጥላል ነው የኔ ነጥብ፣ መዋቅራዊ ሽግግር ካላመጣ።
አድማጮች፣ የምጣኔ ሀብት ባለሙያው ዶክተር አለማየሁ ገዳ የጀመሩት ሙያዊ ትንታኔ አልተቋጨም። ሙሉ ቃለ ምልልሳቸውን በቅዳሜው ምሽት ዝግጅታችን እናቀርባለን። ለአሁኑ እንግዳችንን ዶክተር አለማየሁ ገዳንና ደረጀ ደስታን አመሰግናለሁ። እዚህ ስቱዲዮ ከገባን የደረሰን ተከታይ ዘገባ ህወሓት ዛሬ ያወጣው በተባለና አሁን ማምሻውን በደረሰን መግለጫ በአፋር ክልል ፕሬዚዳንት ልዩ ፖሊስና በኤርትራ መንግስት ይደገፋል ባለው የቀይ ባህር አፋር ኃይል ያለው ላይ ከትላንት ማለዳ ጀምሮ ጥቃት መክፈቱን አስታውቋል። ሀብታሙ ስዩም የመግለጫውን አጭር ክፍል እንደሚከተለው ያቀርበዋል።
ህወሓት ጥቃቱን የከፈተው የኤርትራ ቅጥረኞችን የመሳሰሉ ያላቸው ከእንግዲህ የአፋርና የትግራይ ህዝቦች ወንድማዊ ግንኙነት ስጋት እንዳይሆኑ ለማምከን ነው ብሏል። የጥቃቱን ዓላማ ህወሓት ቀጥሎ ሲተነትን የጠላቶቻችንን ወታደራዊ አቅም ለማዳከም፣ ከትግራይ አካባቢዎች ለማስወጣት፣ በይዞታዎቻችን ላይ ጥቃት ለመሰንዘር እንደ መንደርደሪያ ሊጠቀሙባቸው ከሚችሉ በቅርብ ያሉ አካባቢዎች ለማራቅ ነው ብሏል። የትግራይ ጦር አፋር ውስጥ ለተራዘመ ጊዜ መቆየትም ሆነ ግጭቱ እየተባባሰ እንዲሄድ እቅድ የለውም ብሏል የህወሓት መግለጫ። መግለጫው አክሎም በመቶዎች የሚቆጠሩ ንጹሐን ያላቸውን የትግራይ ተወላጆችና ለዘብተኛ ያላቸውን የአፋር ተወላጆች መልቀቁን አመላክቶ የአፋር ክልል ፕሬዚደንትን በመቶዎች በሚቆጠሩ የትግራይ ተወላጆች ጭፍጨፋ ከሷል። ከአፋር ክልልና ከፌዴራል መንግስት እንዲሁም ከኤርትራ መንግስት የሚሰጡ ምላሾች ካሉ ለማግኘት ጥረት እያደረግን ነው። የተሟላ ዝርዝር ይዘን እንመለሳለን።
ሀብታሙን አመሰግናለሁ። ክቡራትና ክቡራን አድማጮቻችን የምትከታተሉት ከዋሽንግተን ዲሲ የአሜሪካ ድምጽ ራዲዮ ጣቢያ የአማርኛው ቋንቋ አገልግሎት የሚተላለፈውን ስርጭት ነው። አሁን ወደ መጨረሻው ዝግጅት ነው የምናልፈው። በአማራ ክልል የሚገኙ ባለሀብቶች ህወሓት ተቆጣጥሯቸው በነበሩ አካባቢዎች በሚገኙ ድርጅቶቻቸው ላይ ተፈጽሟል ካሉት ጉዳት አገግመው ወደ ስራ ይመለሱ ዘንድ አስፈላጊው ድጋፍ እንዲደረግላቸው ጠይቀዋል። በአማራ ክልል ምስራቃዊ አካባቢ ቁጥራቸው 541 የሚደርስ ከባድ፣ መካከለኛና ቀላል ኢንዱስትሪዎች ጉዳት እንደደረሰባቸው የክልሉ የመዋለ ንዋይ ኢንዱስትሪ ቢሮ አስታውቋል። በደሴ ከተማ በንብረታቸው ላይ ጉዳት ከደረሰባቸው ባለሀብቶች፣ የአገልግሎት ሰጪ ዘርፍ ተቋማትና ባለድርሻ አካላት ጋር ከትላንት በስቲያ በተደረገ